በመንዝ ጌራ ምድር ወረዳ ፀሐይ ሲናና ጫሬ ቀበሌዎች የበጋ ስንዴ ሰብል ልማት ስራዎች የመስክ ጉብኝት ተደረገ። በመስክ ጉብኝቱ የመንዝ ጌራ ምድር ወረዳ ምክትል አስተዳዳሪና የገንዘብና ኢኮኖሚ ልማት ጽሕፈት ቤት ኃላፊ የሆኑት አቶ ማሩ ቸርነት፣ የመንዝ ጌራ ምድር ወረዳ ብልጽግና ፓርቲ ኃላፊ የሆኑት አቶ ጣልባቸው በቀለና የወረዳ የቀበሌ አመራሮች፣ የግብርና የወረዳና የቀበሌ ባለሙያዎች ተገኝተውበታል። የመንዝ ጌራ ምድር ወረዳ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ አብርሃም ሸንቁጤ በወረዳው ለበጋ የመስኖ ልማት ስራዎች ልዩ ትኩረት ተሰጥቶት አመራሩና ፈጻሚው በቅንጅት በመረባረቡ ልማቱ ከጊዜ ወደ ጊዜ እድገት እያሳየ የመጣና የአርሶ አደሩንም ምርታማነት በመጨመር የበርካቶችን ሕይወት እየለወጠ የመጣ ተግባር ነው ብለዋል። አያይዘውም በመስኖ ልማት ስራው በወረዳው በአብዛኞቹ ቀበሌዎች በሚባል ደረጃ እመርታዊ ለውጥ የታየ ሲሆን፣ ከነዚህ ቀበሌዎች መካከል የፀሐይ ሲና ቀበሌና የጫሬ ቀበሌዎችን ለማሳያነት በመውሰድ
ደግሞ ያለበትን ደረጃ አሁን flowering stage ላይ ባለበት ደረጃ እንደዚህ በዘረዘረበት ባለበት ሁኔታ ማየት ለሰብል ልማት ስራችን እንደ መነሻ አድርገን፣ ለቀጣይም ለመስኖ ስራችን እንደ መነሻ አድርገን ልምድ ልንወስድበት እንችላለን። የተለያዩ comment ኦችን አድርገን ቀጣይ አጠናክረን ልናሰፋው እንችላለን በሚል ነው ያመጣናችሁ ዛሬ። ከዚህ ስንመለስም መድረክ ስላለን እንግዲህ የቀበሌ ባለሙያዎች፣ እውነት ለመናገር የዚህ ቀበሌ የጫሬ ቀበሌ አመራሮች፣ ህዝቡ በጋራ በመሆን እያንዳንዷን ነገር ተማምለው የስንዴ የበጋ የስንዴ ልማት ስራን መስራት አለብን ብለው ብዙ ችግር ነበር። ብዙውን ችግር ተሻግረው ህብረተሰቡን አንድ አድርገው እንግዲህ እንደምታዩት አይናችን እስከሚከልል ድረስ ነው ክላስተሩ። እውነት ለመናገር በበጋም እንደዚህ አይነት ክላስተር የትኛውም ወረዳ ላይ ሄደን አይተናል። እኔ በራሴ አላየሁም። ከዚህ ተነስተህ እስከታች መሀል ሜዳ መውጫ ድረስ ስታየው፣ ከዚያ ተነስተን እዚህ ለመድረስ የዞን የ SMS አባላቶች ሰዓት ይዘው ሲመጡ 48 ደቂቃ ነው የፈጀባቸው። Almost ወደ አንድ ሰዓት የተጣጋ ማለት ነው። እና ይህን ያክል ግዙፍ የሆነ ክላስተር በመስኖ ማልማት የህብረተሰቡ አንድነት፣ የባለሙያዎቹ አንድነት፣ የአመራሩ አንድነት፣ የአጠቃላይ የመንግስትን ስትራቴጂ፣ የመንግስትን አቅጣጫ ተቀብሎ የመፈጸም ብቃት ይበል የሚያሰኝ ነው። ሁሉም ቀበሌ ላይ ብዙ ስራዎች አሉ። ይህን ግን ለየት የሚያደርገው አንድ ሆኖ በጣም ሰፊ የሆነ የበጋ መስኖ ስንዴ ልማት ለምቷል። እንግዲህ ይህንን እያየን እየጎበኘን መጨረሻ ላይ ደግሞ ወደ 08 ሄደን ቶሎ መመለስ ስላለብን ወደ አዳራሽ አሁን ፕሮግራም
በጉብኝቱ የተገኙ አካላት መስኖን በመጠቀም የበጋ መስኖ ስንዴ ልማት ምን ያህል ለውጥ እንዳመጣ ተገንዝበን ይህንንም እንደ መነሻ አድርገን የቀጣይ የመኸር የሰብል ልማት ስራችንን በተሳካ ሁኔታ ለማልማት ልምድ የምንወስድበት እንዲሆን በማቀድ የተዘጋጀ የጉብኝት መርሃ ግብር ነው ሲሉ ተናግረዋል። በጉብኝቱ የተገኙ ተሳታፊዎችም ባዩት የበጋ መስኖ ስንዴ ልማት ስራው መደነቃቸውንና በቀጣይ ያለንን ውሃ በመጠቀም ወደ ስራ የሚያስገባ ልምድ የሚወሰድበት መሆኑን ተናግረዋል።
ሳጥረው የዘንድሮው የሰብል ልማት የንቅናቄ መድረካችን ከምንጊዜውም ለየት የሚለው አንደኛና ዋነኛ መሰረታዊ ጉዳዩ እስካሁን በመስክ ላይ እየተመለከትነው በመንዝ ጌራ ታሪክ የመስኖ ፓኬጅን ከማስቀጠል አንጻር ተግዳሮት ሆኖብን የዘለቀና አይነኬ ሆኖ የቆየ፣ ነገር ግን እንደ ፓርቲም በከፍተኛ ደረጃ እንደ ንቅናቄ ይዘን የምንሰራው የመስኖ ስንዴን ማምረትና መመገብ ተጨማሪ ወደ ውጭ መላክ የሚለውን ፓኬጅ እንደ ሀገር ይዘን የምንሰራበት ጊዜ ላይ መገኘታችን ለየት ያደርገዋል። እንደ መንዝ ጌራም ስንመለከተው እስካሁን እንኳን በክላስተር ቀርቶ ከክላስተር ውጪ በመስኖ ሰብል ማምረት ያልተቻለበት ጊዜ ላይ ነበር። በኋላ ላይ በአስተያየት የምትሰጡት እንዳለ ሆኖ እንግዲህ በሳይንሱም high level ላይ ስንዴ ከመመረት አንጻር አይሆንም ነው የሚለውና 06 ላይ እየተመለከትነው የመስኖ ስንዴ ከ3200፣ አዎ፣ above sea level 3200 አካባቢ ነው እና እዚያ ላይ ታይቶ የማይታወቅ ስንዴ በመስኖ ያመረትንበት ያመረትንበት ምርቱን መጨረሻ ያሳምረው ያበቀልንበትና እዚህ ቁመና ላይ ያየንበት መሆኑ ለየት ያደርገዋል። የሰብል ልማታችንን ስናካሄድ ሁለተኛው ለየት የሚያደርገው እንግዲህ ከእምነታችንና ተፈጣሪያችን ጋር የሚገናኝ ስጦታ ነው። የፈጣሪ ስጦታ የሚያልቅበት አይደለም። በከፍተኛ ደረጃ በመንዝ ታሪክ እኔ እንግዲህ አባቶቻችን እንደሚሉት ኢህአዴግ ተገባ ጀምሮ እስካሁን ድረስ ማለት ይቻላል፣ ከዛም በፊት ቢባል በዚህ ደረጃ የመኸር የሚመስል የበልግ ዝናብ ያገኘንበትና እንስሳቶቻችንም ሰዎች እኛም ሰዎች የረካንበትና እርጥብ እየረገጥን የሆነ በመሆኑ የሰብል ልማት ንቅናቄያችን ለየት ያደርገዋል። በጥቅል ስንመለከተው ከተሰራ ከጠነከር የማንሻገረው ዳገት እንደሌለ፣